ሰሞኑ comment እኮ በቃ እውነት ልብ ነው የሚያረሰው። እናንተ መናገር ፈልጌ ነበር የምትሉትን ነገር ነው የሚናገሩላችሁና እስኪ ማለት እንዳይደብራችሁ ግን አጠር አድርጌ አምጥቻለሁ ማለት ነው comment። እና ያም አጨበጨበ ይሄም አጨበጨበ፣ ሀይሚና ቡራ መቼም አይለያዩም። ግን አሁን አንተ እች ክፍተት ተፈጠረች ብለህ እንደዚህ መሆኑ ምን ይሉታል? እኩያህ አይደለች? አይ ታስቁኛላችሁ። አንድ ሆነው ሲመጡ ምን ትሉ ይሆን? ያኔማ እናያለን እኮ ምን እንደሚሉ። አንተ ከቡራ የበለጠ አስበህ ነው? እች ጠጋ ጠጋ እቃ ለማንሳት ነው አሉ። አያገባህም፣ በሁለቱ መሀል ቡራ አያደርገውም ብላለች። የገባችሁ እኮ ናቸው እውነት። ኤጭ አሁንስ አሽቃባጩ በዛ። ሁሉም ለራሱ ጥቅም ነው። አታስመስሉ። አንድ ነገር አስረግጬ የምነግርህ ቡራ ለሀይሚ ከራሱ በላይ እንደሚወዳትና እንደሚያስብላት ነው። እሺ እሱ ወዳጁ ጠላቱን ለይቶበታል። ስለዚህ ነገር አታብኩ፣ ይበቃችኋል ብላለች። አንተ ራሱ የእነሱን ፎቶ ለጥፈ አታሽቀብጥ። መቼም ቢሆን ብሩክ ሀይሚን አይጎዳትም። የእናቱ ልጅ ነው። የእሷን ጥንካሬ ለማሳየት ፈልጎ ነው። ሲጀመር ወንድሞቿ አሉ አይደለ እኮ። እኔ እኮ ይህን ነው የምናገረው። ወንድሞቿ አሉ አይደለ? የቡታጅራ ልጆች ግን ክፋታችሁ በውስጥ ማውራት መምከር የሚባል ነገር አለ። አታሽቀብጡ። Prank ኡ ሲያልቅ አንተ ነህ የምታፍርበት ብላለች። እንግዲህ እህቴ የመጨረሻው comment ወንድሞቿ አሉ ብዬ የምናገርበት ይሄ ነው በቃ። ምክንያቱም ሀይሚ እኮ የእህቶቿና የወንድሞቿ ቀለጤን ናት እኮ። እውነት ቢሆን ዝም የሚሉ ይመስላል እንዴ? አዲስ አበባ እኮ ናቸው ያሉት። እንደዚህ አለች እንደዚህ አለ የምትሉ እየመጣችሁ የውሸት ወሬ። ለነገሩ እናንተ ምን ትሉ ስራ መስሪያ አገኛችሁ ብላለች። እና እንግዲህ ያው እናንተው ገምግሙት ማለት ነው። እንግዲህ መጀመሪያ ያስገባውላችሁ comment ያው ሰው ምንም ቢናደድም እንኳን ሀይሚና ብሩኬ መካከል ማንም እንዲገባባቸው አይፈልጉም፣ እንዲለያዩም አይፈልጉም። እና ይሄም የኔም አቋም ነው ማለት ነው። ለዛ ነው ያስገባውላችሁ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ያው እየተፈጠረ ያለውን ነገር ታውቃላችሁ። ብሩኬ prank አደርጋለሁ ብሎ ጀምሮ ግን ከእጁ ወጣበት ሁሉም ነገር ማለት ነው። አቅጣጫውን ስቶ በቃ የሚያናድድ የሚያቃጥል ህዝቡን የሚያስቆጣ ከህፃን እስከ ትልቅ ነው እየወጣ እያለቀሰ ያለው ማለት ነው። አባቶች አልቀሩ፣ እናቶች አልቀሩ። ትናንትና ህፃናቱ ስቅስቅ ብሎ ሲያለቅስ እኔ ሆዴ ነው የተረበሸብኝ ታውቃላችሁ። እውነት ይሄን ያክል ትልቁ ትንሹ እንደዚህ ከልባቸው ያስቀመጣቸው ሰዎች ናቸውና በእነሱ መለያየት ማንም የሚደሰት የለም ማለት ነው። እና እንግዲህ ያው አሁን ይህን comment ያስገባውበት ምክንያት ይሆናል አይደለ? ወንድም እያለ እህት እያለ ከዛ በላይ እንሆን ማለት በጣም ነው የሚደብረው እውነት። እኔ የምነግራችሁ ነገር ቢኖር ማለት ነው አሁን ዛሬ አሹ የለጠፈው ነገር አለ። ለዚህ ነበረ እንደዚህ ሲሆን የነበረው ምናምን ብሎ መልካም ዜና አለ ብሏል። አሁን ለምሳሌ ሀይሚና ብሩኬ እውነት ሀይሚ ወስና እኔ ከብሩኬ ጋር አልሆንም ልትል ቢሆን ኑሮ መልካም ዜናን ብሎ አይለጥፍም፣ ሁለታቸውንም ፎቶ አይለጥፍም። ይህን ማወቅ አለባችሁ ደግሞ። እና መልካም ዜና ቢኖር ነው ወይም ደግሞ ሀይሚና ብሩኬ ታርቀው ብዬ ነው የማስበው ማለት ነው። መቼም ሀይሚ ከብሩኬ እየተለየች መልካም ዜና ብሎ ሊለጥፍ አይችልም። እና እንግዲህ መልካም ዜናውን ፈጣሪ ያድርግልን፣ እንጠብቃለን። ከልባችን ነው የምንጠብቀው። ምክንያቱም ይሄ ሁሉም የሚፈልገው ነገር ነው እና ግን በመካከል መግባቱ አስፈላጊ ነው ወይ? እኔ አሁን አሹ ብቻ አይደለም እኮ አሹ ብቻ አይደለም ቤተሰብ በጣም YouTuber የተባለ ማለት ነው። በተለይ ፖሊስ በዙሪያው አስቀምጠናል፣ ፖሊስ በዚህ ወጣ፣ እሷ በዚህ እየተከታተሏት ከውሸት የራቀ መረጃ እንዴ! ከወንድ መለያየት በሀይሚ ነው እንዴ የተጀመረው? ሀይሚ እኮ እያያችኋት ነው አይደለ? ምናልባት የውስጧ ጉዳት እሷ አናያትም እንጂ እኮ እያየናት ነው። በጣም ጎበዝ ጠንካራ ነች። እውነት አትሰበርም እያልኳችሁ ሳይሆን በጣም ትሰበራለች። ግን ደግሞ ይሄን ያክል በዚህ መግቢያና መውጫ የሚያሳጣ ሰው የለም። ለምን እንዴ? ማንም ሰው እኮ ወልዶም እንኳን ይለያያል። እና ማለት ነገሩ የማያልፍ መስሏችሁ በጣም ብዙ ነገር የተናገራችኋላችሁ። እውነት እኔ እንጃ አላቅም ብቻ እኔ እናንተ ምን ማለት እንዳለብኝ ማለት ነው። እስካሁንም ድረስ ሌላ በቃ እንደዚህ ደረሰብን ምናምን በጣም የተለያየ ታሪክ የምታወሩ ማለት ነው። ነገም ዛሬም ደግሜ የምነግራችሁ ነገር ግን ሀይሚ የሆነ ነገር ብትሆን ኤፍሬም የሚሳሳላት እህቱ ነች። አብርሃምም እንዳይኑ ብሌን የሚያያት እህቱ ነች። ገባችሁ አይደለም? ከዚህ ጋር ግን በቃ የሆነ ሰውን ለማስጨነቅ እኔ YouTuber እና ተመልካች አንድ አይደለም። YouTuber እና comment የሚሰጠው ሰው አንድ አይደለም።
Comment ኦች በጣም ነው የሚጨናነቁት። አንደኛ የራሳቸውን ፍላጎታቸውን በአንደበታቸው አውጥተው አይናገሩም። በ comment ደግሞ ሁሉን ነገር ፍላጎታቸውን አውጥተው አይናገሩም። ገባችሁ አይደለም? ለምን ይሄን ያክል? እና አሹ ደግሞ እኔ እንጃ አላቅም እውነት እና አብርሃም እያሉ በዙሪያዋ ሰው አስቀምጫለሁ እንደዚህ በዚህ ወጣ በዚህ ወረደ። እውነት ሀይሚ ተጎድታ ኤፍሬም ዝም የሚል ይመስላችኋል እንዴ? እኔ እኮ በጣም የሚገርመኝ፣ በጣም እኮ ነው የምገረመው። እና አሁን ላይ ሀይሚዬ ሁሉም ከጎኗ ነው። ሁሉም ማለት ለምን ይሄ ነገር በእሷ ላይ ይፈጠራል በሚለው ማንም የተለያት የለም። ሁላችንም ከጎኗ ነን። ብሩኬ ያደረገው ነገር 100% በጣም ጥፋት ነው። ምክንያቱም እንደዚህ አይነት ሴት አምጥቶ ሀይሚን እንደዚህ እንድታደርጋት መፍቀድ አልነበረበትም። ብቻ ባደረጋቸው ነገሮች በጣም ተሳስቷል፣ በጣም። ስለዚህ ይሄን ነገር ነው እያረም ነው ያለ ነው። ማንም ሰው እየተናገረው ነው እኮ፣ ሁሉም፣ ማንም ያልተናገረው የለም። በ comment ብትሉ ወጣቱ አዛውንቱ እየተናገረው ነው ያለ ከስተቱ እንዲመለስ ማለት ነው። ግን ይህን ደግሞ ይህን ያክል ክፉ ሆኖ አይደለም። እኔ እንደዚህ ስላችሁ በቃ እየተናገራችሁ ነው፣ ግን ተናገሩ፣ ምንም ማድረግ አልችልም። ያው ነገ ስለምትደሰቱ ማለት ነው። ሀይሚና ብሩኬ በአንድ ላይ ሆነው ሲመጡ እንደምትደሰቱ 100% ሆኜ ስለማውቀው ነው እና እንደዛ ምላችሁ ማለት ነው። እና መጣላት፣ መለያየት፣ መፋቀር፣ መለያየት ደግሞ በሀይሚ ብቻ አይደለም የተጀመረው እውነት ለመናገር ማለት ነው። እና ሀይሚ ደግሞ ምን አይነት ጠንካራ እንደሆነች በደንብ አይታችኋታል። ስለዚህ የሀይሚ ምርጫ እራሷ ትምረጥ የምለው ወድጄ አይደለም እንዴ። ብዙ ሰው እኮ በቃ አሹ አንተ ትሻላት ነበረ፣ ናታን አንተ ትሻላት ነበረ። እንዴ ይሄ እኮ ህይወት ነው፣ ህይወት ነው ማለት ህይወቷን እሷ ነው መምረጥ ያለባት እንጂ ሰው እየመረጠላት አይደለም። ምናልባት ሀይሚዬ በዚህ አይነት ቪዲዮ ስሪልን፣ በዚህ አይነት ቪዲዮ ስሪልን ልንል እንችላለን። የፍቅር ህይወቷን ግን ራሷ ትምረጥ እና ይሄ ይሻልሻል፣ ይሄ ይሻልሻል የማይሆን ነገር ነው። ሲጀመር ተለያይቶ አይለያዩም፣ በጭራሽ አይለያዩም። እመኑኝ። ግን ደግሞ በመካከል ገብታችሁ በቃ ያልሆነ ዝንቁርቁር አድርጋችሁ የምታወሩ፣ ምንም ዛቻ አልደረሰባችሁም፣ ምንም ፍራቻ አልደረሰባችሁም። ውሸት ውሸት ውሸት። እውነት የሚናገር ሰው እኮ ሰው አይወድም። ግን I don't care፣ እኔ ሰው አመነኝ አላመነኝ፣ ግን ከዚህ ጋር እውነት ያልሆነ ነገር ሲወራ ደግሞ ዝም አልልም እና በጣም ነው የሚያስጠላ። ከምር በጣም ነው የሚያስጠላ። ምንም ላትጠቀሙ ዩቲዩብ ላይ የሚጠቀመው famous ብቻ ነው። እውነት እንደኔ ያለ YouTuber አይጠቀምም። የምሬን ነው። ከ1 ብር ከ2 ብር ሌላ ምንም የሚያገኙት ጥቅም የለም ማለት ነው። ሀይሚ ሆስፒታል ገባች፣ ሀይሚ እንደዚህ ሆነች። እውነት እናንተ አድናቂ ናችሁ? እውነት ወዳችኋት ነው እንደዚህ የምትሉት? ሆስፒታል ስትገባ አይታችኋታል? አሳክማችኋታል? ለማንኛውም ዛሬ መልካሙን እየተመኘን እንቆይ። አላቅም ነገሩ ከዚህ በላይ ከሄደ እንደነገርኳችሁ እንደሚበላሽ ነው። ግን እውነት ብሩኬ በጤናው ከሆነ ከዚህ በላይ እንደማይሄድ እኔ እርግጠኛ ነኝ። በጤናው ከሆነ። ከዚህ በላይ ከሄደ ግን እውነትም በቃ የብሩኬ ነገር እንዳለ ለይቶለታል ብዬ ነው የምላችሁ። እኔም ብያችኋለሁ ከዚህም በፊት፣ አሁንም ይሄን ነው የምደግመው። ግን ዛሬ እንዴ ብሩኬ ጭንቅላት ያለው ልጅ እኮ ነው። እኔ እቺ ድምልል የሆነች ልጅ መታ ምን እንዳደረገችው ፈጣሪ ይወቅን። ምን ነካ? ምን አስነካችሁ ግን? እና ይሄ ክፉ ነገር ክፉ መንፈስ ምንም እንደሚያደርግ አይታወቅም ማለት ነው። አላውቅም። እኔ ዛሬ እኔ ልቤን ራሱ የጣልኩበት ነገርም የለኝም። በምን አይነት ቪዲዮ ይምጡ አላውቅም። ግን በቃ ከልቤ ሰላምን ነው የምመኘው ማለት ነው። ምክንያቱም ይሄ ሁሉ ህዝብ አንደኛ በጣም እያበደ ነው ያለው፣ ውስጡ እየተሰበረ፣ እንደው ለህዝቡም ሲል ፈጣሪ ጸሎቴን ይስማ። የምሬን ነው የምላችሁ። ከዚህ በላይ ነገሩ እንዳይሄድ ታርቀው እንደ በፊት ሆኖ እንዲመጡልን ማለት ነው። እንግዲህ ያው መልካም ዜና አለ ባለው እስማማለሁ፣ ግን ይሄ ጥውልቅ ጥውልቅ በምትሉት ነገር አልስማማም። እንዴ እኔ አድናቂ ነኝ፣ እወዳታለሁ። ሀይሚዬ በጣም ነው የምወዳት። እውነት ስትሰበር ልቤ ነው የሚሰበረው። ግን ደግሞ ከአብርሽና ከኤፍሬም በላይ ልሆን አልችልም፣ በታምር ልሆን አልችልም። ምንድን ነው የምትሉት እናንተ? ይህን ያክል ወደዛና ወደዚህ ያላችሁ ነገር ከኛ በላይ በዛ ሰው ቀጥረናል፣ በዚህ ሰው ቀጥረናል። እናንተ ከፍቅረኛችሁ ጋር ተለያያችሁ እና ታዲያ ያሳደዳችሁ ሰው አለ? የምሬን ነው። እስኪ እውነት መልሱ። ያሳደዳችሁ ሰው አለ ወይ ከፍቅረኛችሁ ስለተለያያችሁ? ዩቲዩብ ላይ ሁሌም ውሸት ነው የሚነገረው፣ እውነት አይደለም። ልንገራችሁ፣ የምሬን ነው። ማርያምን እንምላችሁ ውሸት ነው የሚነገረው በትላልቁ በትናንሹም YouTuber፣ ወንዱም ሴቱን ማሽቃበጥ ብቻ። ሀይሚና ብሩኪ ፈጣሪ ሰላማችሁን ይመልሰው የኔ ውዶች። እውነት እናንተ ማንም እንድትለያዩ አይፈልግም። ፍቅራችሁ ከሁሉም ሰው ከህፃናት ሳይቀር ገብቷልና ሰላሙን ያወርድላችሁ። ብሩኬም ደግሞ ወደ ቀልቡ ተመልሶ እውነት በሰላም እንደሚመጡ ተስፋ አለኝ፣ ፈጣሪ ካለ ማለት ነው። ይበቃል፣ ኡፍ ይበቃል፣ ማርያምን ይበቃል። እጭ